እኔ የምልሽ መቅድዬ፣ ትንሽ ጺሜ በዚህ በኩል ገባ አላለም? የሆነ እንትን ቅርጽ እንዴ!
አዎ፣ የተጣመመ ጣሳ ሊያረግ የተጣመመ ጣሳ በዚህ በኩል ይድገምህና ይቃና አይሻልም ዳኒ?
ጺም በነገራችን ላይ ትልቅ ባለሙያ ያስፈልገዋል።
እውነት ነው። ፊታችሁን በጣም ነው የሚቀይረው ወንዶች ሲማችሁ ሲዛባ፣ ሲቀጥን፣ ሲወፍር።
ስለዚህ ሁላችሁም ባለሙያ ጋር መሄድ አለባችሁ። እንደኔ የተጣመመ ጣሳ እንዳትመስሉ።
Okay፣ ለቀልድ ነው ዳኒ። እውነት ሞራል እንዳይነካ ጥሩ ቦታ ሄደህ ተስተካከል።
ችግር የለም።
በስለ ውበቱ ሰዓታችን ዘወትር የወንዶች ፂም እንዴት ሊቆረጥ ይገባዋል ብሏል።
ስለዚህ አይተን እንመለስ። ስለ ውበቱ።
ስለ ውበቱ።
ዮኒ ዮኒ ዮኒ፣ እንዴት ነህ?
እንዴት ነህ?
እንዴት ነህ?
ደህና ነህ?
ሰላም ነው ወይ?
ታደስ ሰላም ነህ?
ሰላም ነው ወይ?
እግዚአብሔር ይመስገን አለን አለን።
እግዚአብሔር ይመስገን። ሰላም ነው ወይ? እንዴት ነህ?
እንኳን ደህና መጣህ።
እንኳን ደህና ቆየኝ። ማለት ስራ ላይ ነው እየበጠበጥኩ ያለሁት መሰለኝ።
እሺ። አዎ እየሰራው ነው። ችግር የለውም፣ ምንም ችግር የለውም።
ይቅርታ እንግዲህ። ምን እየሰራ ነው ዛሬ?
እሺ አሁን የምሰራው ጺሙን ነው።
እሺ።
ይሄ የፊት ቅርጽ የሚያስፈልገው style በእርግጥ side ነው፣ side beard ነው። ግን እዚህ አገጩ ጋር ትንሽ ሰፋ ስለሚል እዚህና እዚህ ጋር fade እሰራዋለሁ፣ side ጺሙን ማለት ነው። እዚህ ጋር ነው በዛ ማለት ያለበት አገጩ ላይ።
ለሁላችንም ስምህን፣ ስራህን እና በስራህ ላይ ምን ያህል ዓመት እንደቆየ እስቲ ንገረን።
እሺ ስሜ ዮናስ አበበ ይባላል። በዚህ ስራ ላይ ከ20 ዓመት በላይ ቆይቻለሁ እና የምወደው ስራ ነው።
በጣም አሪፍ። እንደው በዚህ ፕሮግራም ላይ እስቲ እኔም እስቲ ጺሜን የሆነ ነገር ላድርገው ብዬ ሁላ ነው የመጣሁት እና የጺም style፣ የጺም ማስተካከል ውበት ከብዙ የወንዶች እድሜ ክልል አንጻር ምን ያክል ቦታ ይሰጠዋል?
የጺም style በሁሉም እድሜ ደረጃ ላለ ወንዶች በጣም ተፈላጊና ተመራጭ ነው። ድሮ ድሮ ያው እንደዚህ አልነበረም እንዳሁን ተወዳጅነቱ። አሁን እንደ አዲስ ነው የጀመረው እና young style ነው። እንደውም እድሜም ይቀንሳል በ style ከተሰራ፣ ፊት ላይ ውበት አለው። ግን ከፊት ጋር የሚሄደው ምን አይነት የጺም style ነው የሚለውን ግን ማወቅ ያስፈልጋል። እና ብዙ አይነት አራት አይነት የጺም የፊት ቅርጾች አሉ።
ማን ማን ናቸው?
አንደኛው ክብ ነው፣ circle ነው።
ክብ፣
ከዛ V shape አለ፣
V shape አለ፣
ካሬ አለ፣ እንደዚህ square square አለ።
square፣
ከዛ ደግሞ long አለ። እና አሁን የወንድማችን እንደምታየው እዚህ ጋር አገጩ ጋር ትንሽ ሰፋ ይላል እና ወደዚህ ይጠባል።
ሰፋ ይላል።
ስለዚህ መሆን ያለበት እዚህ ጎንና ጎን side ያለው beard መቀነስ አለበት።
መቀነስ።
ከዛ ወደዚህ ወደ አገጩ ጋር ግን ጺም መብዛት አለበት ትንሽ፣ በጣም ሳይበዛ በመጠኑ።
በነገራችን ላይ ብዙ customer ኦች ወይም ብዙ ደንበኞች ሲመጡ እንደዚህ ሆኖ ይስተካከልልኝ ይላሉ። ግን አንዳንዴ ላያምርብንም ይችላል፣ የማይሆንም ሊሆን ይችላል። እና ምንድን ነው ብዙ ጊዜ customer ኦች የማይገነዘቡት?
ትንሽ የሚያሳስታቸው ነገር እኔ እንደሚመስለኝ እዚህ ሙያ ላይ ብዙም ስለቆየው ከልምድ ስነግርህ ሌላው ሰው ላይ አምሮ ያዩት የጺም style እነሱም ላይ እንደዛ የሚያምር ይመስላቸዋል። እዚህ ጋር ነው እንግዲህ ያየ ልዩነቱ እና የፊታቸው ቅርጽ ግን እንደዛ ሰው ላይሆን ይችላል። ስለዚህ ባለሙያ ቢያማክሩ ጥሩ ነው እላለሁ።
ዮኒ፣ ያው ብዙ ጊዜ አንተም ሰምተዋል ይህን ነገር፣ እኔም ሰምቻለሁ። እኛ ወንዶች በተለይ ጺም የሞገስ፣ የክብር፣ የወንድነት መገለጫ ነው። ወንድ ልጅ ያለ ጺም ምኑ ነው ይባላል። እና ጺም ለማብቀል ሲባል ይፈገፈጋል ሲባል እሰማለሁ። እና አንተ እንደ ባለሙያ ልክ ነው ትላለህ?
ትክክል አይደለም። መፈግፈግ ማለት እኮ ቆዳው በቃ irritate እንዲያደርግ እንዲቆጣ ነው የምናደርገው። መፈግፈግ ሳይሆን ቆዳውን ሳይነካ ማሽኑ የምናነሳበት የጺም መላጫ ፀጉሯን ብቻ ለይተን መላጨት ነው ያለብን፣ shave ማድረግ ያለብን። አለበለዛ በጣም ከፈተግነው ቆዳው ይቆጣል።
ምክንያቱም ለምንድነው እንደዚህ የምልህ፣ ብዙዎቻችን በቃ ጺማችን እንዲያድግልን፣ እንዲበቅልልን፣ style እንዲመጣልን ምናምን እንፈልጋለን። እና ጺሙ እንዲበቅል ምንድን ነው መደረግ ያለበት? ወይም ትክክለኛ ጤናማ የሆኑ አሰራሮች፣ አካሄድ።
እንዴት ማሳደግ አለብን የሚለው ጺማችንን በመጀመሪያ ያው style ኡን ማወቅ ነው፣ ተነጋግረናል። ከዛ ማሳደግ ከፈለግን ደግሞ የ beard oil ኦች አሉ። እነዛ beard oil ኦች ዋና እንትናቸው ምንድነው? የመጀመሪያው ለውበቱ ነው። ከውበቱ ቀጥሎ ደግሞ የ beard growth ናቸው፣ ያሳድጋሉ ፀጉሩን። እንደገና ደግሞ በተጨማሪ እንትኖች አሉ፣ roller ኦች አሉ። ወደ 500 needle ያላቸው ትንንሽ roller ኦች፣ needle መርፌዎች ያላቸው አሉ እና በእነሱ ይህንን ቆዳውን ፀጉሩን ተከትሎ በሱ ማሳጅ ማድረግ በመርፌው እና እነዚህ micro needle ኦች ይከፍቱታል የተዘጋውን የፊታችንን ቆዳ ቀዳዳ የፀጉሩን ማለት ነው። ከዛ በዛ ላይ beard oil ኡን እየቀባን እየተንከባከብ የምናበጠር ከሆነ ከእለት ወደ እለት እያደገ እያደገ፣ በተጨማሪ ደግሞ የሚያሳድገው ያው blade ነው። በ blade ቀስ ብሎ መላጨት ነው። ለዚህ ደግሞ እንደዚህ አይነት blade ኦች አሪፎች ናቸው። የ half ነው። እዚህ ላይ እናስገባውና በዚህ አሁን የምታየውን እንደዚህ ያወጣሁትን ያሰመርኩትን ቅርጽ ጫፍ ጫፉን ቀስ እያልኩ አጸደዋለሁ። ይሄ ለጺሙ ማሳደግ በጣም አስተዋጽኦ ያደርጋል፣ እንዲፈጠን ያደርገዋል። እና የምንጠቀመው ደግሞ shaving blade፣ ይሄ shaving cream ነው፣ shaving gel ነው። ይሄን shaving gel እየቀባን በዚህ፣ ምክንያቱም ይሄ ነጩን ሳሙና ብንጠቀም አይሆንም። ለምንድን ነው መሰለ የማይሆነው? በትክክል የጺሙን ቅርጽ ያለበትን ቦታ አያሳይም፣ ይሸፍነዋል ነጭ ሳሙና ስለሆነ። ከዛ ወደ ተኛበት ነው የምንላጨው። Other side ከላጨነው በተቃራኒው ከሆነ irritate ሊያደርግ ይችላል። አሁን የእሱ ቆዳ የወንድማችን እንደዛ ነው። ወደ ታች ነው መላጨት ያለበት፣ ፀጉሩ ወደ ተኛበት። ወደ ላይ ከላጨሁት ይቆጣል።
ስለዚህ ጺም ያለውም ጺም የሌለውም በዚህ አይነት አካሄድ እና ዘዴ የሚንከባከብ ከሆነ
አዎ፣ በዚህ ቢንከባከቡት ጊዜ ጠብቆ የሚቆይ እንኳን ጺም ቢሆን ለመውጣት ጊዜ ጠብቆ ማደጉ አይቀርም። በዚህ መልኩ ከተንከባከቡት።
ማደጉ አይቀርም። በጣም ጥሩ።
ይሄ አሁን ከኔ ከልምድ ነው፣ ከብዙ ዓመት ልምድ ነው። ይሄ
ጺም ቶሎ ቶሎ መላጨት ትክክል ነው ትክክል አይደለም?
ትክክል የሚሆንበትም የማይሆንበትም ጊዜ አለ። ቶሎ ቶሎ መላጨት እኔ መመክረው የመጀመሪያ መላጨቱ ሙሉ ለሙሉ ማንሳቱ ለስራ ለሚሰራበት ሰው አስፈላጊ ከሆነ የሚሰራበት ቦታ የግድ ጺምን shave ማድረግ፣ አሁን እንደ አንዳንድ company ዎች ላይ እንደዛ ነው አይደል? የሚሰሩ ሰዎች ጺማቸውን በደንብ shave ማድረግ አለባቸው፣ ግዴታ ነው። አሁን ሼፍ ለምሳሌ እንደዛ እነሱ ቆዳቸው የማይቆጣ ከሆነ ቶሎ ቶሎ ቢላጩት ጥሩ ነው። ከፊታቸው ጋር ይሄዳል ወይ የማይሄድበትም አለ። ቅድም እንደነገርኩ የፊቱ ቅርጽ ነው የሚወስነው።
ስለዚህ አሁን ቅድም በሰጠኝ ገለጻ መሰረት ፊቴን እንዴት አድርገህ ትገመግመዋለህ? ሞላላ ነው፣ ሾጣጣ ነው፣ ክብ ነው፣ አራት ማዕዘን ነው? የሚገባው የጺም style ምንድን ነው?
ያንተ ያው ሳየው oval ነው፣ oval shape ነው። ስለዚህ ላንተ እንደ goatee እመክራለሁኝ። ወይም ደግሞ እቺ ቀስት ነገር አለች እንደዚህ፣ አዎ pouch፣ እሷ ትሄድማለች።
Pouch የሚሏት።
አሁን pouch ጥሩ ናት፣ እንደ መልህቅ ማለት ነው።
እሺ፣ እንደ መልሕቅ I see።
አዎ እሷ ትሄዳለች ከአንተ የፊት ቅርጽ ጋር
አይ ጥሩ። ስለዚህ በኋላ የምናየው ይሆናል ማለት ነው።
የምናየው ይሆናል።
በጣም ጥሩ። ብዙ ሰዎች ለምሳሌ ምላጭ ላይመቻቸው ይችላል፣ shaver ላይመቻቸው ይችላል። እኔም እጠይቃለሁ፣ shaver ይሻላል ምላጭ ይሻላል ተብዬ እጠይቃለሁ። እና እዚህ ላይ ምን አይነት ጥንቃቄ መውሰድ አለብን ትላለህ ወንዶች?
እሺ ማድረግ ያለብን በመጀመሪያ ደረጃ በምንስተካከልበት ቦታ ባለሙያውን ማማከር ያስፈልጋል። ምክንያቱም መላጨቱን ብቻ አስቦ ሊመጣ ይችላል አንድ customer። ግን ሲላጭ በ blade ነው ወይስ በሌላ shave ማድረግ ያለ በማሽን በዛ ነው፣ የትኛው ነው ለእኔ የቆዳ የሚስማማው የሚለውን ላያውቀው ይችላል customer ኡ። ስለዚህ guide ማድረግ ያለበት የሚያማክረው አስተካካዩ ነው ማለት ነው። ስለዚህ ብዙ ጊዜ አሁን እንደዚህ irritate የሚያደርጉ ቆዳዎችን በማየት ማወቅ ይቻላል። ልምድ ካለህ እንደዛ ነው በእኔ ሙያና እኔ እንደዚህ አይቼ አውቃለሁ። ደረቅ ቆዳዎችን oily ያልሆኑ ገና ሲነኩ irritate የሚያደርጉትን አውቃቸዋለሁ። ከስርም አሁን የወንድማችን የምታየው እዚህ ስራውን blade አይፈልግም የእሱ ቆዳ አያ irritate የሚያደርግ ነው። አሁን ራሱ እየደረቀ ነው እንጂ ትንሽ ብጉር አለው።
Wow፣ እኔ እኮ ስራ ላይ ነህ ብዬ እኮ ነው እንደው በኋላ እስኪ ልምጣ ምናምን ያልኩት።
አዎ ያው እንደምታየው ስራ ላይ ነኝ እና ቆንጆ የፊት ቅርጽ ነው ያለው።
እሺ፣
ጺሙም ተፈላጊ ነው። ይሄንን ጺም በቃ ጥሩ አድርጎ መቅረጽ ብቻ ነው የሚያስፈልገው እንጂ ለዚህ የጺም style የእሱ የፊት ቅርጽ በጣም የተመቸ ነው። አሁን የተለየ ያደረግኩት ቅድም የሰራሁት እንዳየኸው ቀጥታ መስመሩ የ side beard ኡ ቀጥ ብሎ ነው እንደዚህ የሚወርደው። ያን ያረኩበት ምክንያት ከእሱ የፊት አቀማመጥ አንጻር ነው። ይሄኛው የፊት አቀማመጥ ግን የሚፈልገው እንደዚህ እንዳየው round ነው የጺሙ style። እዚህ ጋር ሲደርስ arc ነው የሚሆነው። እንዲመቶ እዚህ ውስጥ አይገባም፣ ቀጥታ አይሆንም።
እንደዚህ ቀጥ ያለ አይሆንም፣ curve መስራት ነው።
Arc ነው፣ አዎ curve መስራት አለበት።
የጺም style ኦች እንደ ቦታቸው ምን ያክል ቦታ ሊሰጣቸው ይገባል?
እኔ በጣም በጣም ትልቅ ቦታ ይሰጣቸዋል ነው የምለው። ለምሳሌ ስራ አንድ ቢሮ መቀጠር ፈልጎ አንድ ሰው ሲሄድ CV ውን ካስገባ በኋላ first impression የሚባል ነገር አለ።
First impression, yes።
እና የፀጉሩ የተስተካከለበት፣ ፂሙ የተቀረጸበት መንገድ ከፊቱ ጋር የሚሄድ ከሆነ ከዛ አለባበስ ሲጨመርበት confidence ይጨምራል። ከዛ ደግሞ እዛ የምትሄድበት ቦታ ላይ፣ ስራ ቦታ ላይ ተቀባይነትህ እንዲሁ በመታየት ብቻ በመጀመሪያ ታልፋለህ። First impression እሱ ነው እና እዛ ላይ ጥቅም አለው። እኔ የምመክረው የፂማቸው ቆዳ irritate የሚያደርግ ሰዎች ያንን ማወቅ አለባቸው። ሲላጩ ያውቁታል፣ ብጉር ይወጣል። እንዴት መላጨት አለብን ለሚለው እንደዛ እንዳይሆን በመጀመሪያ የሚሞክሩት እንዴት ነው? ወደ ላይ አይደለም መላጨት ያለበት። አሁን ፂሙ irritate የሚያደርግበት ሰው፣ የሚቆጣበት ሰው ወደ ተኛበት በምላጭ ይሞክራል።
በፀጉር ሞገድ እኩል በደተኛበት።
በምላጭ ካልሆነ በማሽን፣ በማሽን ደግሞ ካልሆነ ምንድነው ማድረግ ያለበት? ከተላጨ በኋላ ወደ ታችም ተላጭቶ ብጉር የሚወጣ ከሆነ ምንድነው ማድረግ ያለበት? ይላጨውና ወደ ታች በፈላ ውሃ የሞቀ ፎጣ ነክሮ ይይዝበታል። ያንን ማድረግ ለምን መሰለህ የሚጠቅመው? የፀጉሩን ቀዳዳ ይከፍተዋል፣ ይከፈታል። ሲከፈት በዛ ውስጥ treatment ኦች አሉ። ለምሳሌ after shave cologne ሊሆን ይችላል። እሱን ይጠቀማል። ባክቴሪያ ካለ ያው እንትን እንዲለው ጭምር ነው፣ እንዲያጠፋው ነው። ከዛ በኋላ ያ ክፍት የሆነው የፂሙ ቀዳዳ፣ የቆዳው ቀዳዳ ባክቴሪያ እንዳይገባበት ለዛን ቀን ምንድነው ማድረግ ያለበት? ተፈጥሯዊ እንትኑን ተጠቅሞ በቀዝቃዛ ፎጣ መልሶ ይዘጋዋል ቀዳዳው። ይሄ የሕክምናውም ሳይንስ ባይዞ ይህንን ነገር ይመክራል። የቆዳ ሐኪሞች ይመክራሉ። ይህንን እኔ ሙያዬም ስለሆነ አንብቤ ያለውም በተግባርም አይቼዋለሁ። ይህንን ነገር ይሰራል።
ስለዚህ የፀጉር ባለሙያዎች ከቆዳ ትምህርትም ጋር በጣም የተያያዘ የሆነ ዲሲፕሊን ማንበብ በጣም ማወቅ ያስፈልጋል።
ያስፈልጋል። ማንበብ፣ ስለዚህ ነገር ማወቅ ያስፈልጋል። ልምድም እንዳለው ነው ማለት ነው። እና ይሄን ነገር እኔ ሞክሬው ተግባራዊ አድርጌው ጥሩ ውጤት አግኝቼበታለሁ።
መልካም በቃ ስለዚህ አሁን ወንድማችን እንደጀመርከው ጨርስ፣ እኔም ቦታ ይዤ በቃ እስከምስተካከል እኔም ቸኩያለሁ። በቃ አልረብሽ።
Thank you።
ቻው።
ምን አይነት style ነው የምትፈልገው? ያው የእኔ እንዳለ ሆኖ መጀመሪያ አንተን ልወቀውና።
አዎ እንደዚህ ልበልህ፣ ብዙ ጊዜ ስስተካከል የነበረው ቺን ቅርጽ አሲዛትና ግን ፂም ላይ ሲመጣ O shape ነው። በተለይ square ሲሆን ይመቸኛል። አንዳንዴ እንደዚህ ክብም ሲሆን አያለው፣ ግን እኔ የሚመቸኝ square ነው። በ blade እንደዚህ ነካ ነካ ያደርጉኛል። እቺን pouch ያው obviously አስቀምጣታለሁ። የኔ signature ናት ብዬ ነው የማስበው። ግን ዛሬ በራሴ ፍላጎት ሳይሆን ባለሙያው የሚመክረኝን የሚያዘኝን ልስተካከል ብዬ ነው የመጣሁት።
ጥሩ ነው። ምርጫ ትክክለኛ ነው። ለፊት ቅርጽ ትክክለኛው ምርጫ መርጠሃል።
Okay፣ እርግጠኛ ነህ?
አዎ። እና ምንድነው የማስተካክለው? ብዙ ጊዜ እዚህ ጋር circle ነው የሚያደርጉ፣ ክብ ይሆናል። ስለዚህ እሱ ምንድነው የማደርገው አሁን square እንዲሆን አደርገዋለሁ ማለት ነው። Angle ኡን ጠብቄ እዚህ ጋር ያለውን ቅርጽ የአፍ ቅድ ጋር ያለውን አራት ማዕዘን ማድረግ አለብኝ ማለት ነው እንጂ ሌላው ጥሩ ነው። እዚህ ጋር ይሄ side ኡ ያንተ shave መደረግ ነው ያለበት። ትክክል ነው፣ ትክክል ነው።
ምክንያት?
ምክንያቱ የመጀመሪያው የፊት አቀማመጥ ለዚህ style የተመቸ ነው። ሁለተኛ ደግሞ dimple አለ። አንተ አሁን ስትስቅ dimple አለ።
አዎ dimple አለ የለበትም።
Dimple መሸፈን የለበትም በዚህ ግልጽ መሆን አለበት።
እሺ
ይሄ ውበት ነው፣ በራሱ ውበት ስለሆነ ነው። እኔ የውበት ባለሙያ ስለሆንኩኝ የምመክርህ እሱን ነው።
በቃ ወደ ስራ እንግባ።
ይሄንን ይመስላል። ወደ ስራ እንግባ። በጣም አሪፍ thank you። እሺ ዚክ እንዴት አየኸው ታዲያ?
እሺ እንዴ በጣም በቃ አሁን ገባኝ።
After wash እንዴት አየኸው? Before and after
Before and after አሁን ሌላ ሰው ነው የሚመስለው።
ጥሩ አግኝተዋል።
ጥሩ አግኝቼዋለሁ። ምን ማድረግ እንዳለብኝ በደንብ ነው የነገርከኝ። እንዴት ነው መጠቀም ያለብኝ፣ እንዴት ነው treat ማድረግ፣ አዎ እንዴት ነው treat ማድረግ ያለብኝ፣ እንዴት ነው ጺሜን መጠበቅ ያለብኝ።
እንዴት treat ማድረግ እንዳለብህ ቆዳህን። አዎ።
ምክንያቱም ጺም ፊት ላይ ነው ትክል የሚለው፣ የራስ ፊት መገለጫ ነው፣ ፊርማህ ነው፣ signature look ነው የሚሉት እና የ signature look ን ያገኙ መሰለኝ። እና thank you, thank you።
Thank you very much። በጣም አመሰግናለሁ። አመሰግናለሁ። እኔ ስለመጣ ደስ ብሎኛል።